ይስጥልኝ የሶሎዳ ሚዲያ ቤተሰቦች፣ እንዴት ሰነበታችሁ? እንግዲህ ዛሬም አንድ እንግዳ ይዤ ቀርቤያለሁ። እንግዳችን አዲስ አይደለም ለሶሎዳ ሚዲያ። ባለፈውም ከሁለት ጊዜ ሶስት ጊዜ በላይ ቀርበዋል። ሁለት ጊዜ በትግርኛ፣ አንድ ጊዜ ደግሞ በአማርኛ ፕሮግራማችን ቀርበው ነበር። እንግዲህ ለዛሬ በሁለት አበይት ጉዳዮች ማብራሪያ እንዲሰጡን፣ አጠቃላይ ያለውን ወቅታዊ በተለይ በኤርትራና በኢትዮጵያ ውስጥ ያለውን የፖለቲካ እንቅስቃሴዎቹ በዛ ነው ቆይታ የምናደርገው። እንግዲህ በዋናነት አንደኛው ሰሞኑ እንግዲህ የኢትዮጵያ ትልቁ ህዳሴ ግድብ አልቀዋል። በዚህ በህዳሴ ግድብ አስመልክተንም ቆይታ እናደርጋለን። በኤርትራውያን ለአባይ ግድብ እንዴት ነው የሚመለከቱት? እንዴት ነው የሚያዩት? ለኤርትራ ጠቃሚነት አለው ወይስ ጉዳት አለው በሚለው አንድ መወያያ ርዕስ እናደርገዋለን። በኤርትራኖች አይን ማለት ነው። ሌላኛው ደግሞ አሁንም የቀይ ባህር ጉዳይ፣ ኢትዮጵያም ይህንን ጥያቄ ታነሳለች። በጋራ እንጠቀምበት፣ በሰላማዊ መንገድ ካልተፈታ ደግሞ ሂዶ ሂዶ ወደ ጦርነት ነው የሚገባው። ይህንን ወደ 150 ሚሊዮን ህዝብ እያደገ ያለው ማህበረሰብ እንደዚህ ተዘግቶ ሊቆይ አይገባም። ስለዚህ ቀድመን መፍትሄ አንስጠው የሚል እንግዲህ የቀይ ባህር አጀንዳ አንስታለች። በዚህ ሁለቱም ነው እንግዲህ ከጋሽ ኃይሌ ጋር ቆይታ የምናደርገው። እንግዳዬ እንኳን ወደ ሶሎዳ ሚዲያ በድጋሚ በሰላም መጡ።
እግዚአብሔር ይስጥልኝ፣ ክብር ይስጥልኝ። እንኳን አደረሰዎ ለአዲስ ዓመት። ለመላው የኢትዮጵያ ሕዝብ፣ ለመላው አበሻ እንኳን አደረሰን። ከዛ ቀጥሎ ደግሞ ለኢትዮጵያውያን ወንድሞቻችን እንኳን የግድቡ ፍጻሜ፣ የህዳሴ ግድብ ፍጻሜ አሳያችሁ። ይሄ ትልቅ ሐውልት እንደ አክሱም ሐውልት እንደዛ ነው። እሱ ለኢትዮጵያ ብቻ ሳይሆን ለሁላችን ክብር፣ ለሁላችን ብልጽግና የሚያመጣ ነው። ህዳሴ ግድብ መፈጸሙ ስናይ በኃይል ነው። እኔ አንድ ነገር ለማስታወስ የምፈልገው በጠቅላይ ሚኒስትር መለስ ቀብር ስነ ስርዓት ተካፍዬ ነበርና በግብአተ መሬት ሲገቡ ጠቅላይ ሚኒስትር የመጨረሻ ወደ ጉድጓድ ሲገቡ አንድ አዛውንት ሰውዬ እጃቸው እንዲህ አድርገው "አንድ ጀግና፣ አንድ ጀግና፣ አንድ ጀግና፣ አባይን የደፈረ፣ አባይን የደፈረ ሄደ" ብለው ሲናገሩ ሰማኋቸው እና አባይን ተፈጽሞ ሳይ በኃይል ደስ ብሎኛል። በህይወቴ ያለሁ ሲያየው ይሄ ትልቅ ራዕይ ነው። ለኢትዮጵያ ደግሞ በብዙ መስክ ብልጽግና የሚያመጣው መጀመሪያ ኤሌክትሪክ ነው የሚባለው። ለኤሌክትሪክ ከ5 እስከ 10 ቢሊዮን ሊያመጣ የሚችል ነው። ምክንያቱ ኃይሉ ለኢትዮጵያ ብቻ ሳይሆን ለሱዳን፣ ሰሜን፣ ደቡብ እስከ ግብፅ ሊደርስ ይችላል። ኤርትራ፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ኡጋንዳ፣ ሩዋንዳ ሊደርስ የሚችል አቅም አለው ነው የሚባለው። እና በዛ ኢትዮጵያ የኢትዮጵያ cash cow ይሉታል እዚህ ሀገር፣ ለጋ ወተት የምታመጣ ከብት እንደማለት ነው። ለጋ። ሁለተኛ ደግሞ ያ ውሃ ተከማችቶ ያለው የ Hoover Dam በአሜሪካ ያለው እንደ ለትምህርት እንዲሆነን ከወሰድ በአሜሪካ ትልቅ ነገር የሰሩት በ Great Depression ጊዜ ነው። በ1928 እስከ 33 ነው የተፈጸመው። እና ምን ተገኘ? መጀመሪያ ውሃው ተከማቸ። ይሄ ምንድን ነው ያሉት? አድዋ ነው የተባለው። ሐይቁ አዲስ ሐይቅ ተፈጠረ። Hoover Dam Lake Mead ይሉታል። Dam ኡ ህዳሴ እንደሚባለው እዚህ ደግሞ Hoover Dam ይባላል። በመጀመሪያ ሰው ሰራሽ ሐይቅ በዓለም ነው። እስከዛ በኋላ ምን ተገኘ? ለኔቫዳ፣ State of Nevada፣ ለ State of Arizona የ hydroelectric power ማምጫ። ቀጥሎስ ከ Hoover Dam እስከ ሳንዲያጎ ያለው ርቀት ከ300 በላይ miles ነው። ከዛ ቀጥሎ እስከ እኔ ባለሁበት 45 miles ነው የሚቀረን ለቱክሰን አሪዞና ውሃ ይመጣል። በዛ ውሃው ካሊፎርኒያ ተቀየረ፣ ኔቫዳም አሪዞናም በእርሻ ልማት በብዛት ይገኛል። ኢትዮጵያውያን ወንድሞቻችን አርቆ አሳቢነት ይኖራቸዋል ብዬ አምናለሁ። ያ ውሃ ወደ ትግራይ ሊሄድ ይችላል፣ ወደ ወሎ ሊደርስ ይችላል፣ ወደ ደቡብ ኦጋዴን ሊደርስ ይችላል። ምክንያቱ ይሄ ሁቨር ዳም እስከ 400 ማይል የሚሄድ ከሆነ ኢትዮጵያ እንደዛ አይደለም። ከጫፍ እስከ ጫፍ 400 miles አይደርስም። 400 miles ማለት 600 700 ኪሎ ሜትር ማለት ነው። እና ለእርሻ ልማት ሊሆን ይችላል። ኢትዮጵያ ደግሞ ሰፊ መሬት አላት ለእርሻ የሚሆን በ irrigation ሊሟላ የሚገባው እና ያ irrigation አድርጎ እርሻ ሊለማ ይችላል። በእርሻ ኢንዱስትሪ ደግሞ ትልቅ ኢንዱስትሪ ነው። ብዙ ነገር ነው የምታገኘው። አትክልት፣ ቅጠላ ቅጠሎች፣ ፍራፍሬዎች፣ ከብት እርባታ፣ ፍየል እርባታ፣ በግ እርባታ፣ አሳማ እርባታ፣ ገመል እርባታ፣ ያ ሁሉ ስጋ ኤክስፖርት ባላት ሀብት ተጨማሪ ማለት ነው። ሶስተኛ ደግሞ ቱሪዝም። ቱሪዝም እዛ አካባቢ ያለው ከባህር ዳር ወደዛ ያለው ወይም ከአዲስ አበባ ወደዛ ያለው እዛ ሆቴሎች ተደርጎ ህዝቡ በቱሪዝም፣ ውሃው ደግሞ ልክ ሁቨር ዳም እንዳደረጉት አሳ ማምረቻም ሊሆን ይችላል። እዛ ደግሞ አሳ ማምረት ይቻላል። ሰውም ሊዋኝበት ይችላል። ውሃም ኢንዱስትሪ አድርጎ ደግሞ ትልቅ ውሃ አሁን ዓለም በሙሉ ውሃ እየገዛ ነው የሚጠጣው። ይሄ ውሃ ለምሳሌ እንደዚህ የመሰለ ኢትዮጵያም ውሃ ይጠጣል። ለኢትዮጵያ ብቻ ሳይሆን ለዓለምም ውሃ ለመሸጥ ይቻላል። ኢትዮጵያ ይህን ያደረገችው ትልቅ ሀብት ነው። ግን ዋናው ነገር ግን በኢትዮጵያ ያለው ችግር ምንድን ነው? በኢትዮጵያ የፖለቲካ መንፈስ ሰላም እንድትተኛ ጎረቤትህ ይተኛ የሚባል አለ። ጎረቤትህ ካልተኛ ለመተኛት አትችልም። የኢትዮጵያ ችግር ጎረቤቷ ያልተኛች አገር አለች። የኔ አገር ኤርትራ የምትባለው ለአካባቢው ችግር ፈጣሪ፣ ቀስቃሽ፣ በጦርነት እንጂ ሌላ የማታውቅ።
እንገባለን ጋሻዬ።
እሺ።
ወደ አባይ ያው አንዱ ዛሬ ርዕስ አድርገነዋል። እንግዲህ በዛም የተወሰነ ሀሳብ ሰጥቷል። ግን እዛው ተጨማሪ በደንብ ማስፋት ስለፈለግኩት ነው እና አሁን ያሉ በትግራይም በኤርትራም ያሉ በጣም በርካታ ወጣቶች በጣም የነቁ አባይ በመገደቡ እንኳን ደስ አላችሁ ብለዋል። ልክ እርስዎን እንዳስተላለፉት መልካም ምኞት የገለጹ ብዙ ኤርትራኖች ወጣቶች ተመልክተናል እና በዛ ልክ ደግሞ በትግራይ ውስጥም የ TPLF ተከታዮች አሉ። በኤርትራ ውስጥም ያው የዛ ስርዓት የህግደፍ ደጋፊዎች አሉ። ሁለቱም ደግሞ አባይ በመገደቧ በአመት ወደ በቢሊየን ዶላር የምታገኝበት ስራ ስለሆነ አቅም ታገኛለች፣ እኛ ታጠፋናለች፣ እኛ ትጨቁነናለች ብለው ደግሞ በከፍተኛ ንዴት ሀሳብ ሲሰጡ ደግሞ ተመልክተናል። እዚህ መቀሌም ሆነው በውጭ ሀገርም ሆነው እና የነዚህ ምንጫቸው ምንድን ነው? ቢያንስ ኢትዮጵያ ይህንን ግድብ ሰርታ ስታሳይ በኤርትራ ያሉ ግድቦች ከዚህ ልምድ መውሰድ አትችልም ወይ? ተከዜም አለ፣ በጋራ ነው፣ አንድ ወንዝ ነው። ቅድም ያሉት ከአባይ በላይ ብዙ ወንዞች አሉ በኢትዮጵያም በኤርትራም አሉና ያንን የመገደብ እንዲገደብ መብራት ብቻ ሳይሆን በቀጥታ ጥቅሙ የሚገኝ ሰው ልምዱ ራሱ እንደዚህ ግድቦች መስራት እንደሚቻል በአፍሪካ ምድር ይሄንን ማየት አቅቷቸው አሁንም በምቀኝነት መንፈስ ያሉ ልጆች ተመልክተናልና ለነዚህስ ምን መልእክት ይኖራል?
አየህ፣ ሁልጊዜ ሰው ያለው ነው የሚሰጥ። አንተ ኪስህ 100 ብር ካለህ ለእኔ 10 ብር ለመስጠት አትጓጓም ይሆናል። ከሌለህ ግን ምንም አትሰጥም።
ገንዘብ ካለህ ምሳ ልትወስደኝ ትችላለህ። እስቲ አንዴ ምሳ እንብላ፣ ጎረድ ጎረድ ይሻላል ጥሬውን ክትፎ ብለን ትወስደኛለህ ማለት ነው። ከሌለህ ግን አትወስደኝም። የኤርትራ ባለስልጣን የሆኑ የTPLF ያላቸው ነው የሚሰጡት። ምክንያቱ እድሜ ልካቸው ማዘዝ፣ የልማት ሰዎች አይደሉም። በTPLF የልማት ሰው የነበሩ፣ TPLF ደግሞ ያ የፕሪቶሪያ ስምምነት የትግራይ ህዝብ ያመጣው ድል በደንብ አድርገው አልተጠቀሙበትም። ያ ፕሪቶሪያ ቢጠቀሙት ኑሮ እኮ አሁን ትግራይ ወደኋላ አትመለስም ነበር። ህዝቡ መለያየት አይመጣውም ነበር። እነዚህ የሚችሉት ነው የሚያውቁት ምንድን ነው? የሚያውቁት ጦርነት ብቻ ነው። ጭንቅላታቸው በጦርነት ከታወረ የልማት ሰዎች አይደሉም ማለት ነው። ኦኬ። እና እዚህ ያለው ደግሞ በኢትዮጵያ ማየት ያለባቸው ጦርነቱ ያቆሙት በሰላም ነው። ትናንት እኮ ነው። ትናንት እኮ ነው። 3 ዓመት እንኳን አልሞላም። ፕሪቶሪያ ሄዶ ያቆሙ ስንት የህይወት ሰው ተርፏል ጦርነቱ በመቆሙ። ያ ትምህርት መሆን ይገባል። አሁንም በመነጋገር የማይፈታ ነገር የለም። ከጦርነት በኋላም እኮ ወደ ድርድር ነው የምትገባ፣ ወደ ጠረጴዛ ነው። የዓለም ታሪክ ከወሰድን፣ በእኛም በኢትዮጵያ በአበሻ ታሪክ ከወሰድን፣ ቱርክ በተሸነፈ ጊዜ መጨረሻ እኮ ከአጼ ፋሲል ስምምነት አድርጎ ነው ምጽዋ የያዘው። እዛ ምጽዋ እንዲቆይ፣ ለኢትዮጵያ ደግሞ የፈለገት እቃ እንዳታስገባ ስምምነት ነው ያደረጉ። አጼ ዮሐንስ ግብጾችን ሁለት ጊዜ ካሸነፉ ሶስተኛ በድርድር ነው የፈቱት። ጀነራል ሄዊት የሚባል የእንግሊዝ ተራ ቆንስል ሸምጋሊ ሸማግሌ ሆነው መጥተው ግብፅና አጼ ዮሐንስን ያስታረቀ። ከዛ ቀጥሎም አጼ ምኒልክም ካየነው የአድዋ ጦርነት ከጦርነቱ በኋላ ስምምነት ነው ያደረጉ። የአዲስ አበባ ስምምነት አጼ ምኒልክና ጣሊያን። ኦኬ። ሁል ጊዜ ከጦርነቱ በኋላ ሁለተኛ ዓለም ጦርነት ሲጨርስ ምን ተደረገ? ስምምነት ከጃፓን፣ ከጀርመን። አሁን ጃፓን እና አሜሪካ እንዴት ናቸው? ጀርመን እና አሜሪካ እንዴት ናቸው? እነዚህ አይሁዶች እንኳን እስራኤል የሚኖሩ 6 ሚሊዮን ተገደልን የሚሉ ከጀርመን ጥሩ ጓደኝነት ነው ያላቸው። መጨረሻው በጠረጴዛ ነው ቁጭ የምትለው። በእኛ በኤርትራ የባድመ ጦር ተብሎ የሚነሳውም የአልጄሪያ ስምምነት እኮ ነው የተደረገው። ለዛ ቁጭ ብለህ ማውራት ከሆነ መጨረሻው ለምንድን ነው ህዝቡ የሚያልቀው? ለምንድን ነው ንብረት የሚወድመው? ለምንድን ነው ህዝቡ እጁ የሚቆረጥ፣ እግሩ፣ አይኑ የሚጠፋው? የትናንትና የትግራይ ጦርነት ከፌደራል መንግስት በተደረገው ኤርትራም፣ የአማራ ፋኖም፣ የኢትዮ ፌደራል አርሚም፣ የሶማሌም የምንም ብዙ መጨረሻ ግን በሰላም ነው የቋጨው። እና በጠረጴዛ የማይፈታ ነገር የለም። እኔ ምን ልውሰድ፣ አንተ ምን ውሰድ ተባብሎ give and take ይሉታል፣ win win ይሉታል በፈረንጆቹ። ለምንድን ነው እኛ አፍሪካኖች እንደዛ የማናስበው? በተለይ ደግሞ ኢትዮጵያ ታሪካችን ተመልሰን እንየው። ታሪካችን እኮ የጦር የመጣ ንጉስ የመጣ መስፍን ሲጨፋጨፍ ነው። ታሪካችን እኮ የጦር ታሪክ ነው ያለን፣ ሌላ ታሪክ የለን። አበሻ በሰላም እንዲህ አድርጎ ግብዣ አደረገ፣ እንዲህ አድርጎ ሲበሉ ሲጠጡ ታይተዋል የሚል ታሪክ እኮ የለንም። ጦርነት ብቻ ነው። 1000 ዓመት ጦርነት ከካሌብ እንጀምር፣ ከልብነ ድንግል እንጀምር፣ ዘርዓ ያዕቆብ እንውሰድ፣ ፋሲል እንውሰድ፣ ባስልዮስ እንውሰድ፣ አፄ ምኒልክ እንውሰድ፣ አፄ ዮሐንስ እንውሰድ፣ ቴዎድሮስ እንውሰድ፣ ጃንሆይ እንውሰድ፣ ደርግም በኢህአዴግ ጊዜም ከኤርትራ ኢትዮ ኤርትራ ተብሎ የሚጠራው ጦርነት፣ አሁን ደግሞ ዶክተር አብይ ከመጣ ደግሞ ሰላም ጭላንጭል ብርሃን አሳይቶን ነበር ለአጭር ጊዜ ተደምረናል ሲል መጨረሻ ደግሞ ወደ ግብዓተ መሬት ገባን። ለምን? መጨረሻ ደግሞ በጠረጴዛ እንደሚፈታው። አሁን ደግሞ ምንድን ነው በጦር ምን እናገኛለን? ለምሳሌ ኢትዮጵያ በኤርትራ 30 ዓመት ጦርነት ውስጥ የሻለቃ ዳዊት ቃል ከወሰድኩ ከ150,000 የኢትዮጵያ ጦር ኃይሎች ወድመዋል በኤርትራ። እና የቆሰሉ ተው እንደወጣ ቀረ የሆኑ ብዙዎች ናቸው። በነበራቸው ሸንጎ ሲናገሩ የ30 ዓመት ጦርነት ከኤርትራ የተደረገው ኦዲት አድርገው ነበር። እንደዚህ እንደዚህ ቢሊየን ጠፋ፣ ስንት ዩኒቨርሲቲ ይሆን ነበር፣ ስንት ሆስፒታል ይሰራ ነበር፣ ስንት መንገድ ይሰራ ነበር ብለው ሄዱ። ያ በዩቱብ አለ። ኦኬ። አሁን ደግሞ ትናንት የተደረገው ስንት ሰው ነው የጠፋ? በትግራይ እስከ 1 ሚሊዮን ሲባል የቆሰሉት ብዙ ከ100,000 በላይ የሚሆኑ ሴት ታምጸዋል። ስንት ህፃን አባት አጣ፣ እናት አጣ፣ የተቀዘፈም አለ። ለምንድን ነው ወደዛ የምናጎረው? መጨረሻ ደግሞ በጠረጴዛ ለሚፈታ እና ይሄ የነ ኢሳያስና እነ ህወሓት ወደ ጦር ሜዳ ልባቸው ሌላ ቢያስብ ጥሩ ነው። አንድ ምስል አለ በትግርኛ፣ ገመል ሰሓባ ሰሓባ እምቢ ካለች ሰዓባ፣ ግመል ሳባት ሳባት እምቢ ካለች ተከተላት እንደማለት ነው። ምክንያቱ ገመል ውድ ነው። ገመል ለባለቤቷ ሀብት የምታመጣ ነው። ልክ አሁን ከባድ መኪና እንደሚባለው ማለት ናት። ሩቅ ቦታ ትሄዳለች፣ ተጭና ወርቅ ይዛ ትመጣለች ማለት ነው። እና እነዚህ አፈንጋጭ ቡድን ከሆኑ እስቲ ምንድን ነው ፍላጎታችሁ ብሎ ደግሞ በዲፕሎማሲ አድርጎ ጦርነቱ እንዲቆም ማድረግ። እነሱ ሲያብዱ የኢትዮጵያ ሕዝብ ማበድ አለበት ወይ? ከእብድ ጋር መነጋገር ይቻላል። በኤርትራ ያለው መሪ እብድ ነው፣ ከእብድ አይሻልም። ደም ካልጠጣ አያድርም። በኤርትራ እኮ 400 በላይ እስር ቤት አለ ነው የሚባለው። ለምንድን ነው? ኢሳያስ እኮ የመግረፍ፣ የማሰር፣ የመግደል መንግስት ነው ይዞ ያለው። እና ሰላም ፈላጊም፣ ዴሞክራሲ ፈላጊም፣ ጉርብትና ፈላጊም የሆኑ መሰባሰብ የተሻለ ሆኖ ይሰማኛል። አመሰግናለሁ።
መልካም። እንግዲህ ወደ ሁለተኛው ጥያቄ ልግባና ሰሞኑ ያው በኢትዮጵያ የመከላከያ ጀነራሎች በቀይ ባህር ጉዳይ ጠንከር ያለ መልእክት አስተላልፈዋል። ባለፈውም ጠቅላይ ሚኒስትር ሲያስተላልፉት ነበረ። እስካሁን የጀነራሎች ንግግሩም በአማርኛ ጆሯችንም ያዳምጦታል። ምንድን ነው የሚለው? አሁንም ግማሹ በአሰብ ላይ ያጠነጠነ ነው። ማለት አሰብ ኢትዮጵያ ወደ ቀይ ባህር መግቢያዋ እና መተንፈሻዋ የነበረ አሰብ ነው። ይሄ ደግሞ ከታሪክም ከሕግም በዓለም አቀፍ ሕግም ይገባናል የሚል ጥያቄ እየተነሳ ነው። እንግዲህ ከዛ ተነስቶ ደግሞ ሙሉ ሌሊቱም በፌስቡክም፣ በቲክቶክ፣ በትዊተር፣ በተለያዩ social ሚዲያዎች ህዝቡ እርስ በራሱ እየተመናጨ እየተሰዳደበ ነው እየዋለ ያለው። እና አንደኛ እዚህ ጋር እንዲመልሱ የምፈልገው ምንድን ነው፣ አንድ ስለ ቀይ ባህር ጥያቄ በህግና በሰላማዊ መንገድ እንጠይቃለን፣ ይገባናል የሚል ጥያቄ በኢትዮጵያ ሲነሳ ቀጥታ ወደ ጦርነት ነው የሚተረጎመው። በዚህ በተለይ በስርዓቱ ኤርትራ በኩል ያለውን ኃይል ቀጥታ ትርጉም የሚወስደው በቃ ኢትዮጵያ ልትወረን ነው የሚል ነው እና በህግም በምንም ያንን ጥያቄ ጭራሽ እንዲነሳ እንትን አያደርገው። ከዛ የተነሳ ደግሞ ኢትዮጵያ ልትወረርና የሚለው ግብረ መልስ ሲሰጥ በዛ በኩል ያለው የስርዓቱ ደጋፊዎችም ራሱም ሻዕቢያም ኢሳያስም የኢትዮጵያውያን በዚህ ያሉ ደግሞ እንደገና እንደዛ ከሆነማ አንተኛም በኃይልም እናስመልሳለን የሚል ይመጣል። እንደገና ግብረ መልስ ደግሞ እንደገና ማለት ነው። አብዛኛው የኤሊቱ ስሜት እንደዚህ ነው፣ በመንግስት ደረጃ እንደዛ ባይሆን። ስለዚህ ይሄ ነገር እንዴት ነው ማስታረቅ የሚቻለው? ኢትዮጵያም በዛ ደረጃ ጥያቄዋን የምታነሳ ከሆነ በኤርትራ የሚሰጣት ግብረ መልስ ደግሞ እንደ ወራሪ ከሆነ ይሄ ጉዳይ ሳይፈታ ነው የሚቀጥለው ማለት ነው። እንግዲህ ካልተፈታ ደግሞ ኃይል ያው አንጻራዊ ነው፣ አንጻራዊ ነው። አንድ ጊዜ አቅም ያገኘ ያን ያልተፈታ ጥያቄ በውስጥ ደብቆት ይዞት የቆየ ወደ ኃይል ሲሄድ ደግሞ ቅድም እዚህ ሲተነትኑት የነበረው የጦርነት ዳግም ነው የሚመጣው ማለት ነው። ምክንያቱም ችግሩን ቁጭ ብለህ መፍታት ካልቻልክ ቀድመህ የጦርነት ምንጮች፣ የጦርነት መነሻዎች ቀድመን አውቀናቸው ካልፈተናቸው ሄደው ሄደው ወደ ጦርነት ነው የሚገቡና ይሄ ጉዳይ እንዴት ነው እልባት ሊያገኝ የሚችለው? እኛ እንግዲህ ሰላማውያን ነን። እኔም ታጣቂ አይደለሁም፣ እሱም ታጣቂ አይደሉም። የታጠቁ ኃይሎች አሉ ራሳቸው ሜዳ ላይ ሄደው የሚገጥሙ። ይህም ኢትዮጵያ መንግስት ነው፣ ሰራዊት ያለውም ያ ሀገር ሆኗል፣ ሰራዊት አለው። ሁለቱም ነው። ግን እኛ እንደ ሀሳብ ለነሱ ይሄ የጦርነት ምንጭ ሊያደርጉት የሚንቀሳቀሱትን እንዴት ነው ማድረቅ የምንችለው? ሊያደርቅ የሚችልስ ሀሳብ እንዴት እንሰጣቸው እንችላለን? ወደ ጦርነት ሳይገቡ አሰብን በጋራ የሚጠቀሙበት፣ ባጽዕን በጋራ የሚጠቀሙበት፣ አጠቃላይ ባህሩ የኢትዮጵያ ህዝብ 120ም 150 ሚሊዮን የሚጠቀምበት፣ የኤርትራ ህዝብ ሳይሰደድ ወደ አዲስ አበባም ወደ ሌላ ሀገርም ሳይሰደድ አስመራና አገሩ በተወለደበት በቤቱ በሰላም እንዲኖር፣ ሰርቶ እንዲበለጽግ፣ ይሄንን ጸጋ የተሰጠውን ሀብት እንዲጠቀምበትም ምን አይነት ሀሳብ ልንሰጣቸው እንችላለን? ከጦርነት እንዴት ማውጣት እንችላለን?
አዎ፣ ይሄ ምንድን ነው አሁን